ባለፈው የለቀኩትን የኮሪያ ፊልም ሁላችሁም ወዳችሁታል። ፊልሙን ያያችሁት ሰዎች ራሱ ደግማችሁ እንዳያችሁት ነው የነገራችሁኝ። ታዲያ እኔም ዛሬ Startup የተሰኘ በ2019 የወጣ ምርጥ የኮሪያ ፊልም ይዤ መጥቻለሁ። ፊልሙን ከመጀመራችሁ በፊት ቪዲዮውን like፣ ቻናሉን ደግሞ subscribe ማድረጉ እንዳትረሱ። ወደ ፊልሙ። ፊልሙ የሚጀምረው ታይኬል እና ሳንግፒል የተባሉ ጓደኛሞችን እያሳየን ነው። ዛሬም ሁለቱ ጓደኛሞች በጣም ደስተኛ ናቸው። ምክንያቱም ታይኬል ዛሬ ለመጀመሪያ ጊዜ የሞተር ባለቤት ሆኗል። ነገር ግን ታይኬል ሞተሩን የገዛው ከሰው ላይ ስለነበርና በጣም ያረጀ ስለሆነ ለመንዳት አስቸግሯቸዋል። ሞተሩንም ለመሞከር የተወሰነ መንገድ ከሄዱ በኋላ ሞተሩ ሙሉ ለሙሉ ይጠፋል። ታይኬልም በትግል ሞተሩን በድጋሚ ያስነሳዋል። ነገር ግን ከሳንግ ጋር መንገዳቸውን ከመቀጠላቸው በፊት የከተማው ዱርዬዎች ወደ እነሱ ጋር ይመጣሉ። ዱርዬዎቹም ከነታይኬል ጋር ስለማይስማሙ የታይኬልን ያረጀች ሞተር መስታወቱን በእርግጫ ሰብረውበት አልፈዋል። የዚህን ሰዓትም ታይኬል በንዴት ሞተሩን ያስነሳውና ከጓደኛው ጋር ሆኖ ሰዎቹን ማሳደድ ይጀምራል። በመጀመሪያ ታይኬል ሞተሩን ስለሰበሩበት በንዴት ነበር እያባረራቸው የነበረው። ከተወሰነ መንገድ በኋላ ግን የሞተሩ ፍሬን ጭራሽ መያዝ ያቆምና ሞተሩን ማቆም ያቅታቸዋል። ሞተሩም ከታይኬል ቁጥጥር ውጪ ስለሆነ ፖሊሶች ለስራ የዘጉት መንገድ ውስጥ ገብተዋል። በቦታው ላይ መጠነኛ ጉዳት ስላደረሱ እነ ታይኬል ወደ ፖሊስ ጣቢያ ይወሰዳሉ። የልጇን መታሰር የሰማችው የታይኬል እናትም ልጇን በዋስ ልታስፈታው ትመጣለች። ነገር ግን የታይኬል እናትም ሞተር እንደገዛና በሞተር አደጋ ምክንያት እዚህ ውስጥ እንደገባ ስትሰማ ትናደዳለች። ምክንያቱም ታይኬል ሞተሩን የገዛው ለትምህርት ቤት እንዲከፍል ከተሰጠው ብር ላይ ነው። የታይኬል እናትም ለትምህርት ቤት ክፍያ የሰጠችውን ገንዘብ ሞተር ስለገዛበት በንዴት ትመታዋለች። የዚህን ሰዓትም ታይኬል እናቱ 24 ሰዓት ሙሉ ምግብ ቤት እየሰራች ከምትለፋ እሷን በሞተር ስራ ለማገዝ ብሎ እንደገዛው ይነግራታል። የታይኬል እናትም ይሄንንም ስትሰማ በድጋሚ በጥፊ ትመታዋለች። የታይኬል እናት ይሄን የምታደርገው እሷ ቀን ከሌሊት ምግብ ቤት የምትሰራው ልጇ በትምህርቱ እንዲገፋ ብቻ ስለምትፈልግ ነው። በሌላ በኩል ታይኬልና ሳንግ ደግሞ ቁጭ ብለው በትምህርት በኩል ለእናቱ ምንም ማድረግ እንደማይችል ይናገራል። የታይኬል ፍላጎት አሁን ላይ ስራ በመስራት እናቱን በገንዘብ ማገዝ ነው። ይሄንንም በዚህ ከተማ ውስጥ ከእናቱ ጋር እየኖረ ማድረግ ስለማይችል ከዚህ ከተማ ለመልቀቅ ወስኗል። ታይኬል ይሄንን በሚያደርግ ሰዓት በኪስ ውስጥ ያለችው 10 ዶላር ብቻ ነች። ወዴት እንኳን እንደሚሄድ ሳያቅም ይሄንን 10 ዶላር በመያዝ ከከተማው ወጥቷል። በሌላ በኩል ልጇን ለማስተማር ቀን ከሌሊት የምትሰራው የታይኬል እናትም ልጇን ካየችው ስለቆየች ትደውላለች። ነገር ግን ታይኬል ስልኩን አይመልስም። እናትየውም ልጇ ማይሆን ነገር ውስጥ እየገባ እንደሆነ ውስጧ ነግሯታል። ለጓደኛዋም ታይኬልን የምደበድበው የማሰቃየው ከኔ የተሻለ ህይወት እንዲኖር ስለምፈልግ ነው ብላ ትናገራለች። ነገር ግን ታይኬል ይሄንን የእናቱን ፍላጎት ሊረዳ ስለማይችል ከከተማው ወጥቷል። አሁን ላይም ታይኬል በሰሜን ጄኡላ ግዛት ውስጥ ጉንሳን የምትባል ከተማ ውስጥ ይገኛል። ታይኬልም ወደዚህ ከተማ እንደገባ በመጀመሪያ ያገኛት ጸጉሯን ቀለም የተቀባች ሴት ነች። የልጅቷ ስም ኪዩንግ ጆ የሚባል ሲሆን ታይኬልም ወደ እሷ ጋር ሄዶ ይለክፋታል። የዚህን ሰዓትም ኪዩንግ የሚለክፋትን ሰው ስለማትወድ ትመታውና ከቦታው ላይ ትሄዳለች። ትዕይንቱ ሲቀየር ታኬል ረዥም ሰዓት ምግብ ስላልበላ ርካሽ ምግብ ቤት እየፈለገ ይገኛል። እንደ አጋጣሚም ሆኖ እሱ ባለበት ቦታ ላይ አንድ ሰሃን noodle በትንሽ ብር የሚሸጥበት ሱቅ ያገኛል። ታይኬልም ወደ ሱቁ በሚገባ ሰዓት ጎንግ የተባለውን የሬስቶራንቱን ባለቤት ይተዋወቃል። በጎንግ ሬስቶራንት ውስጥ በ3 ዶላር ብቻ አንድ ሰው የሚያጠግብ noodle ይሸጣል። ታኬልም noodle ኡን እየተመገበ እያለ delivery የሚሰራ አንድ ወጣት ወደ ውስጥ ይገባል። ነገር ግን ወጣቱ ወደ ማብሰያ ክፍል ውስጥ እንደገባ ወዲያውኑ ተደብድቦ ከክፍሉ ይወጣል። ታኬልም በ kitchen ውስጥ ምን እየተፈጠረ እንዳለ ለማወቅ ፈልጓል። ነገር ግን የእሱም ዕጣ ፋንታ የ delivery ሰራተኛው አይነት እንዳይሆን በመፍራት ከቦታው ላይ ይለቃል። እኔ ያልገባኝ አንድ ነገር ቻናሉን ከሚመለከቱት 100% ሰዎች 87%ቱ subscribe አያደርጉኝም። ለምን? ግን እኮ ፊልሞቹን ሁሌም ያያሉ። ሴቶቹ ደግሞ ይብሳል። 34% ሴቶች subscribe አላደረጉም። ወንዶቹ እንኳን 65% አድርገዋል። ሴቶች ችግሩ ምንድን ነው?
Sweetie honey, sweetie honey, ፍቁር ሓወይ።
Comment ላይ ጻፉ፣ ይስተካከላል። በተረፈ ፊልሙን የምታዩ ሰዎች ሁሉ subscribe፣ like ማድረጉ እንዳትረሱ። ወደ ፊልሙ። ምሽት ላይ ታይኬል መጠለያ የሌላቸው ሰዎች የሚያድሩበት የጅምላ ማደሪያ ቦታ ላይ ሄዷል። በሌላ በኩል የታይኬል ጓደኛ ሳንግፒል ደግሞ ከአያቱ ጋር በዛው ከተማ ውስጥ እየኖረ ይገኛል። ወደ ታኬል ጋር ስንመለስ በማግስቱ እዛው ምግብ ቤት noodle ለመብላት ተመልሶ ሄዷል። በትላንትናው ዕለትም የ delivery ሰራተኛው ስለተደበደበ ከስራው ለቋል። አሁን ላይም ሚስተር ጎንግ በድሮ ሰራተኛ ላይ ቦታ የሚተኩትን አዲስ የ delivery ሰራተኛ ይፈልጋሉ። ታኬልም ማስታወቂያውን እንደተመለከተ ወዲያውኑ መስራት እንደሚችል ይናገራል። ሚስተር ጎንግም እንደሚቀጥሩት ነግረውታል።
ነገር ግን ይሄንን ስራ ከጀመረ በኋላ ቢያንስ ለ3 እና ለ4 ወራት በተከታታይ ስራውን ሳይሰራ እረፍት መውሰድ እንደማይችል ይነግሩታል። የዚህን ሰዓትም ታኬል ያለምንም እረፍት ለረዥም ወራት መስራት እንደሚችል በመናገር ወደ ስራው ገብቷል። ሚስተር ጎንግም ታይኬልን ከቀድሞ የ delivery ሰራተኛ ከጉማን ጋር ያስተዋውቁታል። ጉማንም ቴኬልን ሰላም ለማለት ጎንበስ በሚል ሰዓት ከሬስቶራንቱ ሲያጭበረብር የነበረው ገንዘብ ይዘረገፋል። ይህ በእንዲህ እንዳለ የቴኬል ጓደኛ የሆነው ሳንግፒልም በድሮ ከተማ ውስጥ ስራ እየፈለገ ይገኛል። የዚህን ሰዓትም ዶንጉሃ የተባለ ሰው ወደ እሱ ጋር ይመጣል። ዶንጉሃም አሪፍ ስራ ልጀምር ነው፣ ከኔ ጋር አብረን መስራት እንችላለን ብሎ ሳንግፒልን ወደ እሱ ጋር ወስዶታል። ሳንግፒልም ለዶንግ የሚሰሩት ስራ ምን እንደሆነ ቢጠይቀውም እስካሁን ድረስ ስራውን ለመናገር ፈቃደኛ አይደለም። ወደ ቴኬል ስንመለስ በማብሰያ ክፍል ውስጥ ሁሌ ሰዎችን የሚደበድበው ማን እንደሆነ ለማጣራት ይሄዳል። የዚህን ሰዓትም በጣም ግዙፍ ሰውነት ያለው፣ አነጋገሩ የሚያስፈራ ጂኦ ሲዮክ የተባለውን ሰው ይተዋወቃል። ታኬልና ጂኦም ገና በመጀመሪያ ትውውቃቸው መስማማት አልቻሉም። ታኬል ሰዎችን በሚያናግር ሰዓት ስርዓት የጎደለው ሰው ነው። ጂኦ ደግሞ በንቀት የሚያናግሩትን ሰዎች ስለማይወድ ታኬል ራሱን እስኪስት ድረስ ይደበድበዋል። ምሽት ላይም ታኬል በጂኦ ድብደባ ሰውነቱ በሙሉ ዝሏል። በሚስተር ጎንግ ሬስቶራንት ውስጥ የሚሰሩት ሰዎችም እዛው ሬስቶራንት ውስጥ ማደሪያ ተሰጥቷቸዋል። ታኬልም እዛ በሚተኛ ሰዓት ጂኦ ካጠገቡ አይኑን ገልጦ እንደሚተኛ ሲመለከት ይደነግጣል። ምንም እንኳን ጂኦ እንቅልፉ ሙሉ በሙሉ ቢተኛም ቴኬል ግን አይኑን ከፍቶ የሚተኛ ሰው አይቶ ስለማያውቅ በፍራቻ ቁጭ ብሎ ያነጋል። ከዛን ጊዜ በኋላ ቴኬል በዛ ሬስቶራንት ውስጥ ያለውን ስራ በሙሉ ተላምዷል። ከጂኦ ጋርም እንደ ቤተሰብ ቢሆኑም አንዳንድ ጊዜ ቴኬል በሚያጠፋ ሰዓት ድብደባ ይደርስበታል። ትዕይንቱ ሲቀየር የቴኬል ጓደኛ ሳንግፒል ከዶንግ ጋር ስራውን ጀምሯል። እስካሁን በሚስጥር ተይዞ የነበረው ስራ የብድር ሽርክና ነው። ዶንግም ምንም ገንዘብ ለሌላቸው ሰዎች ብር ያበድራቸዋል። ከዛ በኋላ እነዛ ሰዎች ገንዘቡን በጊዜው መመለስ ካልቻሉ የእነሱ ሙሉ ሀብታቸውን ይወርስባቸዋል። ሳንግፒልም እዚህ ስራ ላይ የእሱ ዋና ድርሻ ከሰዎቹ ጊዜው ሲደርስ ገንዘቡን እየዞረ መሰብሰብ ነው። በጊዜው ደግሞ ገንዘቡን መክፈል ያልቻሉትን ሰዎች ለዶንግ ውሃ ሪፖርት ያደርጋል። ይህ በእንዲህ እንዳለ እነ ቴኬል ከስራ ባልደረባነት አልፈው እንደ ቤተሰብ መኖር ከጀመሩ ቆይተዋል። ቴኬል ብዙ ጊዜ ከሰው ጋር መወራረድና ክርክር መያዝ ያስደስተዋል። ጂዮ ደግሞ በባህሪው ለእንዲህ አይነት ነገር ትዕግስት የሌለው ሲሆን ቴኬል በሚከራከረውና በሚወራረደው ሰዓት ሁልጊዜም ይደበድበዋል። አንድ ቀን ምሽትም እራት ለመብላት በተሰበሰቡበት እንዲሁ ክርክር ይነሳል። የዚህን ሰዓትም ጂዮ ቴኬልን በቡጢ ራሱን እንዲስት አድርጎ ይመታዋል። ይህ በእንዲህ እንዳለ ሳንግፒል እና ዶንግ ስራቸውን ለማስተዋወቅ ወረቀትን በከተማ ውስጥ እየበተኑ ይገኛል። የዚህን ሰዓትም ሳንግፒል የቴኬልን እናት ይመለከታታል። ሳንግፒልም የቴኬልን እናት በሚመለከታት ሰዓት ብዙ እንደተጎዳችና እንግልት እንደደረሰባት አስተውሏል። ይህ በእንዲህ እንዳለ ቴኬል ምግብ ለማድረስ ወደ አንድ ቦታ ሄዷል። ወደ ቦታው ላይ በሚደርስ ሰዓትም ምግቡን ያዘዘችው ከዚህ በፊት የመታችው ኪዩንግ እንደሆነች ይመለከታል። ኪዩንግንም ከዚህ በፊት ስለመታችው ይሰድባታል። ኪዩንግም በቴኬል ተናዳ በድጋሚ ትመታውና በመሃል ግርግር ሲፈጠር መሬት ላይ ትወድቃለች። የዚህን ሰዓትም ቴኬል በወደቀችበት ቦታ ላይ ሳያስበው ጡቶቿን ይነካታል። ቴኬልም ነገሩን ያደረገው አስቦት ስላልነበር በጣም ደንግጧል። ኪዩንግም እንዲህ አይነት ቦታ ላይ ማንም ሰው ነክቷት ስለማያውቅ በንዴት ብዙ ቦታ ላይ ቴኬልን ደብድበዋለች። ከድብደባም በኋላ ቴኬል ምሽት ላይ በቤት ውስጥ ራሱን እያከመ ይገኛል። እነ ጂዮ ደግሞ ቴኬል በመደብደቡ ምክንያት በሱ ላይ እያሾፉበት ነው። በዚህ መሃልም የቴኬል ስልክ ይጠራና ጂዮ ስልኩን ያነሰዋል። በ video call ም የደወለው ሳንግፒል ሲሆን ቀን ላይ የቴኬል እናትን ተንገላታ ስላያት እሱን ሊነግረው ነበር። ሳንግፒልም ግዙፉን ጂዮን በስልክ ውስጥ ሲመለከተው ይደናገጣል። የዚህን ሰዓትም ቴኬል ይመጣና ስልኩን በመቀበል ከጓደኛው ጋር ማውራት ይጀምራል። ሳንግፒልም እናትህ ጥሩ ሁኔታ ላይ ያለች አይመስለኝም፣ ሰው ሳያስፈልጋት አልቀረም፣ መተህ ብትጎበኛት ምን ይመስልሃል ብሎ ይነግረዋል። ነገር ግን ቴኬል ወደዚህ ከተማም ከመጣ በኋላ የሚፈልገውን ያህል ነገር ስላላገኘ ወደዛ ቦታ መመለስ አይፈልግም። ከሳንግፒል ጋርም ንግግራቸውን ሳይጨርሱ video call ኡን ያቋርጠዋል። ቴኬልም ወደ ነጂዮ ጋር ከተመለሰ በኋላ እራታቸውን እየበሉ ሴት እንደደበደበችው ይናገራል። ቀድሞውኑ በመደብደቡ እያሾፉበት የነበረው ነጂዮ አሁን ላይ ደግሞ በሴት መደብደቡን ሲያውቁ ይበልጥ ይስቁበታል። ይህ በእንዲህ እንዳለ ኪዩንግ ወደምትኖርበት ሆቴል ተመልሳለች። በሆቴል ውስጥም ከእሷ ጋር ጠላትነት ያላቸውን ሁለት ወንዶች ሴት ይዘው ተቀምጠው ትመለከታለች። በመጀመሪያም ኪዩንግ ለብቻዋ እነዚህን ሰዎች የምታሸንፍ መስሏት ነበር። ነገር ግን ከሰዎቹ ተደጋጋሚ ድብደባ በሚደርስባት ሰዓት ራሷን ለማዳን ከቦታው ላይ ሮጣ አምልጣለች። ይህ በእንዲህ እንዳለ እነ ታኪል ከእራት በኋላ አየር ለመውሰድ ወደ ውጭ ወጥተዋል። ታኪልም ኪዩንግን እየሮጠች በሚመለከታት ሰዓት ቀን ላይ ለደበደበችው በቀል ሊወስድባት በፍጥነት ወደ ታች ይወርዳል። ኪዩንም በሚከተላት ሰዓት ሌሎች ሁለት ወንዶችም እያባረሯት መሆኑን ተመልክቷል። ቴኬልም አሁን ላይ እሷን ከመደብደብ ይልቅ ከነዚህ ሰዎች ለማስጣል ይሞክራል። ሁለቱ ሰዎችም ኪዩንግን ለማዳን የመጣው ቴኬልን ይደበድቡታል።
በድብደባው ሰዓትም ቴኬል እንደ ሴት ሲጮህ ስለነበር የሰፈሩ ሰዎች በሙሉ ከየቤታቸው ወጥተዋል። ሁለቱ ሰዎችም ግርግሩ በዚሁ ከቀጠለ ፖሊሶች መምጣታቸው ስለማይቀር ቴኬልና ኪዩንግን ትተዋቸው ከቦታው ላይ ሄደዋል። እነ ቴኬልም አንድ ላይ ተሰባስበው ወደ ጎንግ ምግብ ቤት ሄደዋል። በምግብ ቤት ውስጥም ቁስላቸውን ካከሙ በኋላ ኪዩንግ ሁሉንም አመስግና ትወጣለች። ቴኬልም ኪዩንግ ባዶ እግሯን ስለሆነች ተከትሏት ይወጣና የራሱን ጫማ ይሰጣታል። ታሪኩን ለማሳጠር ብዙ ጊዜያቶች አልፈው ቴኬልም የ delivery ስራውን በጣም ተላምዶታል። አንድ ቀንም ቴኬል ለኪዩንግ ምግብ በሚያደርስላት ሰዓት እሷም በምላሹ ከዚህ በፊት የሰጣትን ጫማ ትመልስለታለች። ቴኬልም ጫማውን የተቀበላት ሲሆን ለምግቡ ግን የምትከፍለውን ብር ሳይቀበላት ይሄዳል። የዛን ዕለት ምሽትም ቴኬል የመጀመሪያ ደሞዙን ያገኛል። ሚስተር ጎንግም ስለ ቴኬል እናት ስለሰሙ ወደ ቤተሰቡ ጋር እንዲሄድና እናቱን ጎብኝቷት እንዲመለስ ሀሳብ አቅርበዋል። ነገር ግን ቴኬል የሚስተር ጎንግን ምክር ችላ በሚል ሰዓት ጂዮ በጥፊ ይመታዋል። ቴኬልም ከዚህ በላይ ድብደባ እንዲደርስበት ስላልፈለገ ወዲያውኑ ወደ እናቱ ቤት ሄዷል። ነገር ግን ቤት እንደደረሰ እናቱ በቤት ውስጥ የለችም። የቴኬል እናት በፊት ላይ ከምትሰራው አሁን በጣም ብዙ ሰዓት በስራ ላይ ታሳልፋለች። ቴኬልም እናቱ ከስራ እስከምትመጣ ድረስ ከረዥም ጊዜ በኋላ ጓደኛው ሳንግፒልን ለማግኘት ይሄዳል። ስለ ግል ሕይወታቸውን በሚያወሩ ሰዓት ሳንግፒል የብድር ሽርክና ውስጥ እየሰራ እንደሆነ ይናገራል። የዚህን ሰዓትም ቴኬል ለሳንግፒል ደህንነት በማሰብ ይህንን ስራ እንዲያቆም ይጠቁመዋል። ነገር ግን ሳንግፒል ከዚህ ስራ የሚያገኘው ገንዘብ ብዙ ስለሆነ ስለሱ ምክር ምንም ደንታ አልሰጠውም። ቴኬልም ሰዓቱ ሊሄድለት ስላልቻለ እናቱ ከስራ እስከምትመጣ ከሚጠብቅ ይልቅ ወደ እሷ ጋር ይሄዳል። የዚህን ሰዓትም እናቱ ብዙ ሰዓት በመልፋቷ ምክንያት አዲስ ምግብ ቤት ለራሷ እንደከፈተች ይመለከታል። ቴኬልም እናቱን ሰላም ካላት በኋላ በጉንሳን ከተማ ውስጥ noodle አከፋፋይ እንደሆነ ይነግራታል። ለእናቱም ምንም አይነት ወንጀል ውስጥ ስለማይገባ መጨነቅ እንደሌለባት እየነገራት ነው። ነገር ግን የቴኬል እናት እንደዚህ ጠንክራ የምትሰራው ልጇን ለማስተማር ስለሆነ አሁንም ድረስ ወደ ትምህርቱ እንዲመለስ ትነግረዋለች። ቴኬል ደግሞ በትምህርቱ ለመግፋት ፍላጎት የለውም። ለእናቱም የመጀመሪያ ደሞዙን ይሰጣትና ከቤት ውስጥ ይወጣል። ቴኬልም ከሱቁ እንደወጣ ወደ ዳቦ ቤቱ አንድ ሰው ይመጣል። ለቴኬል እናትም የቀድሞ የዚህ ህንፃ ባለቤት በህገ ወጥ ሁኔታ ነው የገነባው፣ ይሄ ህንፃ ይፈርሳል ብሎ ይነግራታል። አሁን ላይም የቴኬል እናት ብዙም አልተደናገጠችም። ምክንያቱም በከተማ ውስጥ የሚገኙት በህገ ወጥ ሁኔታ የተገነቡት ሁሉም ህንፃዎች እየፈረሱ ስለሆነ ነው። ይህ በእንዲህ እንዳለ ሳንግፒል በጣም ወደሚፈራ ወደ አንድ ባለሱቅ ጋር ሄዷል። ለባለሱቁም ያለብህን ዕዳ አምጣ ብሎ ይጠይቀዋል። የዚህን ሰዓትም ኃይለኛው ሰው ሳንግፒልን ደብድቦ ከሱቅ ውስጥ ያባረዋል። ሳንግፒልም በደረሰበት ድብደባ ምክንያት ሆስፒታል ገብቷል። ይህ በእንዲህ እንዳለ ቴኬል ወደ ስራው የተመለሰ ሲሆን አንድ ቀንም ምግብ እያደረሰ ባለ ሰዓት በመኪና አደጋ ይደርስበታል። ቴኬልም በሞተረኛ መንገድ እየሄደ ስለነበር ጥፋቱ የመኪናው እንደሆነ አውቋል። የዚህን ሰዓትም መኪናው ወደ ኋላ በመመለስ መኪና ውስጥ ያሉት ከዚህ በፊት ኪዩንግን ሲያሳድዷት የነበሩ ሰዎች እንደሆነ ያሳዩታል። በሌላ በኩል ኪዩንግ ደግሞ የትም መሄጃ ስለሌላት በዚሁ በሚስተር ጎንግ ሱቅ ውስጥ እንደ ሰራተኝነት ተቀጥራለች። ቴኬልና ጂዮም ብዙ ሰዓት በስራ ላይ ስለሚያሳልፉ የተወሰነ ለመዝናናት ወደ አንድ ቦታ ሄደዋል። በቦታው ላይም እየተዝናኑ ካሳለፉ በኋላ ወደ ቤት በሚመለሱ ሰዓት ቴኬልን የገጩት ሰዎች ይመጣሉ። ቴኬልን በንዴት ለመኪናው ሹፌር ከመኪናው እንዲወርድና እንዲደባደቡ ይነግረዋል። የዚህን ሰዓትም ሰውየው ገና ከመኪና ከመውረዱ ቴኬልን በመሬት ላይ ይዘረረዋል። አንደኛው ሰው ደግሞ ጂዮን ለመምታት ሄዷል። የዚህን ሰዓትም ጂዮ በእጁ ላይ ያለውን ችፕስ በፊቱ ላይ በማሸት ሰውየውን ያቃጥለዋል። ከዚያም እነ ቴኬል ከቦታው ላይ በፍጥነት ያመልጣሉ። ይህ በእንዲህ እንዳለ ሳንግፒል ከሆስፒታል ሕክምናውን ጨርሶ ወጥቷል። የደበደበውን ኃይለኛውን ባለሱቅም ለመበቀል ወደ ሱቅ ውስጥ ይሄዳል። ሰውየውንም ደብድቦ በመሬት ላይ ከጣለው በኋላ ሳንግፒል ሰውየውን ለመግደል እያሰበ ነበር። ነገር ግን ሳንግፒል ቆም ብሎ በሚያስብ ሰዓት እየሰራ ያለው ነገር ስህተት እንደሆነ ስለተረዳ ወዲያውኑ ከቤት ውስጥ ያመልጣል። ይህ በእንዲህ እንዳለ ጂዮ ፊቱ ላይ ችፕስ ያረገበት ሰው ለመበቀል ወደ እነ ጎንግ ምግብ ቤት ሄዷል። በምግብ ቤት ውስጥ ሚስተር ጎንግን ጨምሮ እነ ቴኬልን ሁሉንም ደብድቧቸዋል። ግርግሩን የሰማው ጂዮም ከማብሰያ ክፍሉ በመውጣት ከወሮ በሎቹ ጋር መደባደብ ይጀምራል። ጓደኞቹንና አሰሪው ሚስተር ጎንግን የደበደቡትን ሁሉንም አንድ በአንድ ዋጋቸውን ይሰጣቸዋል። ከዚያም በኋላ ፖሊሶች ጂዮን ወደ ጣቢያ ወስደው በሚመረምሩ ሰዓት ስለሱ አስደንጋጭ መረጃ ያገኛሉ። ጂዮ ከዚህ በፊት በጣም ኃይለኛ የነበረ የማፊያ ቡድን መሪ ነበር። በማፊያዎች መካከልም በሚፈጠር ጸብ ምክንያት ልጁ ትሞትበታለች። ጂዮም ከዚህ በኋላ በጣም መጠጥ እየጠጣ ራሱን መጣል ይጀምራል። አንድ ቀንም ራሱን ሊያጠፋ በሚሞክር ሰዓት ሚስተር ጎንግ ነበር መጥተው ያስቆሙት። ከዛም በኋላ ሚስተር ጎንግ ወደ ራሳቸው ምግብ ቤት በመውሰድ ምግብ አብሳይ አድርገውታል። እናም ፖሊሶቹ ስለ ጂዮ ይሄንን መረጃ ካዩ በኋላ በፍጥነት በነፃ ለቀውታል። አንድ ቀንም ቴኬል ወደ ምግብ ቤት በሚሄድ ሰዓት ብዙ ማፊያዎች በመንገዱ ላይ ተጠራቅመዋል። የማፊያዎቹ አዛዥ የሆነው ቴሱንግም ወደ ውስጥ በመግባት ጂዮን እያናገረው ይገኛል።
የዚህ ማፊያ ቡድን ዋና መሪ ጂዮ ነበር። ማፊያዎቹም በሌላ ማፊያዎች ተንቀናል፣ አንተ ከወጣ በኋላ ምንም ማድረግ አልቻልንም፣ እባክህ ተመልሰህ አለቃችን ሁን በማለት ጥያቄ እያቀረቡለት ነው። ጂዮም የማፊያ ቡድኑ የዚህን ያህል መውረዱን ሲመለከት ከእነሱ ጋር ተመልሶ አለቃቸው ሆኖ ለመስራት ወስኗል። ሚስተር ጎንግ ደግሞ የጂዮን ፍላጎት ያከብራሉ። ነገር ግን ወደዚህ መመለስ ስትፈልግ በየትኛውም ሰዓት ብትመጣ እንቀበልሃለን ብለው ይነግሩታል። በሌላ በኩል ቴኬል ደግሞ ጂዮ በመሄዱ ደስተኛ አይደለም። ከቤተሰቡ አንድ ሰው እንደጎደለበት ተሰምቶታል። ምክንያቱም ብዙ ጊዜ ከጂዮ ጋር የሚጣሉ ቢሆንም በሁለቱ መካከል ግን ትልቅ ቤተሰባዊነት ተፈጥሮ ነበር። ይህ በእንዲህ እንዳለ ሳንግፒል የቴኬል እናት ምግብ ቤት እንደታሸገ ይመለከታል። በምግብ ቤቱ ላይ የተለጠፈው ወረቀት ደግሞ በቅርብ ቀናት ውስጥ እንደሚፈርስ ይናገራል። ወደ ቴኬልም ጋር በመደወል በእናቱ ላይ እየተፈጠረ ስላለው ነገር ይነግረዋል። በማግስቱም ቴኬል ከኪዮንግ ጋር በፍጥነት ወደ እናቱ ጋር ይሄዳል። እናቱም ሱቁን የሸጠላት ሰው በህገ ወጥ መሬት ላይ እንደሰራና እሷን እንዳታለላት ትነግረዋለች። ቴኬልም ይህንን እንደሰማ በፍጥነት ወደ ጂዮ ጋር ይደውላል። በምላሹም ጂዮ በእንዲህ አይነት ትንንሽ ነገር ውስጥ እንደማይገባና የራሱን ችግር በራሱ እንዲፈታ ይነግረዋል። ቴኬልም እንዲህ አይነት ምላሽ ከጂዮ ስላልጠበቀ በጣም ያዝናል። ይህ በእንዲህ እንዳለ ጂዮሶክ በጣም ያስቸገሩትን የወሮ በሎች ቡድን ለመጎብኘት ሄዷል። የወሮ በሎቹንም አለቃ በማናገር ስርዓታቸውን እንዲይዙ ይነግረዋል። ነገር ግን ሰዎቹ ከጂዮ የመጣላቸውን ሰላማዊ ጥሪ መቀበል አልቻሉም። ጂዮም በዚህ ተናዶ ሙሉ የማፊያ አባላትን ለብቻው ይደበድባቸዋል። ይህ በእንዲህ እንዳለ ከሳንግፒል ጋር የሚሰሩት የዶንግ ሰዎች ዕዳ ለመቀበል ወደ ቴኬል እናት ጋር መጥተዋል። ነገር ግን የቴኬል እናት ከነሱ ምንም ገንዘብ ስላልተበደረች ስለምን ብር እንደሚያወሩ አልገባትም። ቴኬልም እናቱን እያስጠቆራት ያለው ሳንግፒል እንደሆነ ጠርጥሯል። ሳንግፒልንም አንቆ ሊደበደበው በሚነሳ ሰዓት እናቱና ኪዩንግ ያስቆሙታል። በሌላ በኩል ዕዳ ሰብሳቢዎቹ ቴኬል ለእናቱ የሰጣትን የመጀመሪያ ደሞዝ ከጠረጴዛው ላይ አንስተውታል። ለቴኬል እናትም ያለባትን ዕዳ ይሄ ገንዘብ ሙሉ በሙሉ እንደሚሸፍን ይነግሯታል። የዚህን ሰዓትም የቴኬል እናት በትህትና የእነሱን ገንዘብ ስላልተበደረች የልጇን ደሞዝ እንዲመልሱላት ትጠይቃለች። ነገር ግን እነ ዶንግ ገንዘቡን በመመለስ ፋንታ የቴኬል እናትና ቴኬልን መደብደብ ጀምረዋል። የዚህን ሰዓትም የቴኬል እናት በንዴት ዘላ ዶንግን በጥፊ ትመታዋለች። አቅመቢስ የሆነው ዶንግን በጥፊ ብቻ መሬት ላይ የወደቀ ሲሆን የልጇን ደሞዝን በእጇ ላይ ያስገብታለች። ይህ በእንዲህ እንዳለ ጂዮሴክ ወሮ በሎቹን ከደበደበ በኋላ ቴሱንግን ወደ ምግብ ቤት እንዲወስደው ይነግረዋል። ቴሱንግም ጂዮን ወደ ትልቅ ምግብ ቤት አምጥቶታል። ነገር ግን ጂዮ ወደ ማብሰያ ክፍል ውስጥ በመግባት ለራሱ የሚበላውን ምግብ በራሱ ያዘጋጃል። ለቴሱንግም የኔ ህይወት ይሄ ነው፣ ከዚህ በኋላ ማፊያ ሆኜ መቀጠል አልችልም ብሎ ይነግረዋል። ይህ በእንዲህ እንዳለ ቴኬልና እናቱ ለተወሰነ ጊዜ በነሳንግፒል ቤት ለመቆየት ወስነዋል። ሰዎቹም የቴኬልን እናት ሱቅ እያፈረሱት ነው። ለብቻቸውም የሚኖሩ ከሆነ በእነሱ ላይ አንዳች ጉዳት እንዳያደርሱባቸው በመፍራት ነው እዚህ ያሉት። የቴኬል እናት ግን ሱቋ ቢፈርስም ምንም አላዘነችም። ልጇ ወደ እሷ ጋር ተመልሶ አይን አይኑን እያየችው ስለሆነ ብቻ ደስተኛ ነች። በሌላ በኩል በብድር ሽርክና ውስጥ የነበረው ዶንግም ሳንግፒል ጋር ይመጣል። የድሮውን ስራ አቁሜያለሁ፣ የተጠበሰ ዶሮ የሚሸጥበት ሱቅ የከፈትኩ ሲሆን እዛ መጥተህ መስራት ትችላለህ ብሎም ይነግረዋል። በሌላ በኩል ጂዮሴክም በሚስተር ጎንግ ምግብ ቤት ውስጥ የቀድሞ የሼፍነት ስራው ላይ ለመመለስ ወስኗል። ኪዮንግጁ ደግሞ የሚስተር ጎንግ የማደጎ ልጅ ሆናለች። አሁን ላይም የምትሰራው በምግብ ቤት ውስጥ ሳይሆን ልክ እንደ ሚስተር ጎንግ ልጅ ሆና ትምህርቷን እየተማረች ነው። በመጨረሻው ትዕይንት ላይ ደግሞ ቴኬል እናቱን በገዛው ሞተር ይዟት በከተማ ውስጥ ያንሸራሽራታል። የፊልሙ ዋና ሀሳብ እዚህ ጋር ነው። ቴኬል ብዙ ጊዜ እናቱን ቢያስከፋትም አንድም ቀን አልተቀየረችበትም። በጊዜ መለወጥ የማትለወጠው መቼም የማትተዋችሁ እናታችሁ ብቻ ነች የሚለውን ማሳየት ነው። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።